Cloud seeding ወይም ደመናን የማበልጸግ ቴክኖሎጂ 70 ዓመታትን ያህል እንዳስቆጠረ ይነገራል። በተፈጥሯዊ ሂደት ደመና የተለያዩ ዑደቶችን አልፎ ዝናብ ይሆናል። ዑደቱ ተጠናቆ ወደ ዝናብ ለመቀየር በቂ ንጥረ ነገርም ያስፈልገዋል። ይህ ካልሆነ ግን ዝናብ አይኖርም። ታዲያ ሳይንሱ ይህንን ችግር ለመቅረፍ የጨው ዝርያ ያላቸው እንደ ሶዲየምና ፖታሽየም ኬሚካል በመርጨት ደመናን ወደ ዝናብ መቀየር ተችሏል። ሳይንሱ ደመና ኖሮ በበቂ ደረጃ አድጎ ወደ ዝናብ የማይቀየር ደመና ንጥረ ነገሮችን ሲያገኝ በአይን የማይታዩት የዝናብ ጠብታዎች ተሰባስበው ወደ ዝናብነት እንዲያድጉ ያደርጋቸዋል። ይህንን ተግባራውን ለማድረግም በዓለም ሜትሮሎጂ ድርጅት የሚታወቁ ከ50 በላይ የዝናብ ማበልጸጊያ መንገዶች አሉ። ንጥረ ነገሮችን ወደ ደመና ለማደስ የተለያዩ ሀገራት የተለያዩ ዘዴዎች የሚጠቀሙ ሲሆን፣ ለምሳሌም በሮኬትና በሰው አልባ አውሮፕላኖች ርጭት የሚደረግ ሲሆን፣ የተለመደው ግን በአውሮፕላን ከደመናው በላይ አሊያም በታች እየበረሩ በመርጨት ነው። የኢትዮጵያ ደመና ወደ ዝናብ መቀየሪያ ቴክኖሎጂ ትግበራ በአውሮፕላን የሚረጨው አንዱ ሲሆን፣ ከደመና ስር በመሆን ንጥረ ነገሩን በአውሮፕላን የሚረጭበት ነው። ሁለተኛው አማራጭ ደግሞ ከመሬት ላይ በሚተከል ground generator አማካኝነት ዝናብ ማዝነብ ሲሆን፣ ይህም ለሁለተኛ ጊዜ በኢትዮጵያ እየተሞከረ መሆኑን የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ይገልጻል። ታዲያ ይህ ቴክኖሎጂ በተፈጥሮ የሚገኝ ደመናን የሚፈልግ ሲሆን፣ አየር ላይ ደመና ከሌለ ዝናብ ማመንጨት እንደማይችልና ቴክኖሎጂው ደመና መፍጠር የሚያስችል አቅም ላይ እንዳልደረሰ ይጠቆማል። ታዲያ ኢትዮጵያ ከሰሞኑ ወቅቱን ተከትሎ በሁለቱም አማራጭ የሙከራና የትግበራ ስራን እየሰራች ሲሆን፣ ይህ በቅርቡ የተጀመረው በቴክኖሎጂ ደመናን ወደ ዝናብ የመቀየር ስራ ፍሬ እያፈራ መሆኑም ተገልጿል።
ለዘንድሮ አምና ከመጣልን አንድ የ ground generator በተጨማሪ አምስት ለደመና ለማበልጸግ ከከፍታ ቦታዎች ለማበልጸግ የሚያግዝ የ ground generator እና አንድ aircraft ከሙሉ crew ጋር መጥቶልናል። በዛም በበልግ ተጠቃሚ ከሆኑ በድርቅ ከተጠቁ የደቡብና የደቡብ ምዕራብ የሀገራችን ክፍሎችን ጨምሮ በበርካታ ቦታዎች የደመና ማበልጸግ ሙከራውን ለሁለተኛ ጊዜ እናካሄዳለን ማለት ነው።
ይህ ቴክኖሎጂ ሀገራት በረሃማና ከፍተኛ የውሃ እጥረት ያለባቸው ለድርቅ ተጋላጭ ለሆኑ አካባቢዎች የዝናብ እጥረትን ለመቋቋም ከሚጠቀሙበት ሳይንሳዊ ዘዴ መካከል ነው። ከሰሞኑ በኢትዮጵያ እየዘነበ ያለው ዝናብ በአብዛኛው በተፈጥሮ መንገድ ቢሆንም፣ በዚሁ ሳይንሳዊ መንገድ ደመናን ወደ ዝናብ መቀየር ስራ መሰራቱንም የብሔራዊ ሜትሮሎጂ ኢንስቲትዩት ገልጿል። በአውሮፕላን በሚደረገው ርጭት በሰሜን ምስራቅ ኮንሶ፣ በሻኪሶ፣ በላንጋኖ ሐይቅ፣ በደቡብ ምዕራብ ያቤሎና በምዕራብ ያቤሎ በመሳሰሉ አካባቢዎች ከአነስተኛ እስከ ከፍተኛ ዝናብ ማዝነብ መቻሉንም የአውሮፕላን አብራሪዎች እንዲህ በተንቀሳቃሽ ምስል አሳይተዋል።
አሁን ሰሞኑ የተፈጥሮም አለው፣ የጎን ለጎን ደግሞ ደመና የማበልጸግም ቴክኖሎጂ ታክሎበታል። እየዘነበ ያለው በሁለቱም ነው ማለት ይችላል። በአብዛኛው የተፈጥሮ ነው።
በኢትዮጵያ መጋቢት፣ ሚያዝያና ግንቦት ወራት ደመና በብዛት የሚፈጠርበት ወቅት እንደመሆኑም በቴክኖሎጂ አማካኝነት ደመናን ወደ ዝናብ መቀየር ለድርቅ ተጋላጭ ለሆኑ አካባቢዎችም ሆነ ለበልግ ዝናብ የግብርና ስራ አስፈላጊ እንደሆነም የዘርፉ ባለሙያዎች ያመላክታሉ።